ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል እነግዛቸው ስለ አቶ ይልማ ባህሪ መቀያየር እያወሩ ሳለ ተገኝ ከውጭ ተጣርቶ ወደ ቤት ገባ። አመጣጡ ግዛቸው ያዘጋጀው ማር ለመውሰድ ነው። ለሕይወትም የትምህርት መሳሪያ ስጦታ አምጥቶላታል። ከዚህም ቀደም ከእስር ተፈቶ የነበረው ተስፋዬም መልሶ በሕግ ጥላ ስር መዋሉን ነገራቸው። በጠለፋው ጉዳይ ላይ ግን አቶ ይልማ አብሮኝ ነበር ማለቱን ቤተሰቡ ተጠራጥሯል። ተገኝ ተሰናብቶ ከወጣ በኋላ ደግሞ ፀሐይ የወንድሟ ሰርግ በመድረሱ ወደ አልባብ ለመሄድ ማሰቧን ተናገረች። ግዛቸው ግን ጊዜው ገና ነው በሚል መሄድ የለብሽም ሲል ከልክሏታል። ወይዘሮ ሙሉና አቶ በሪሁን የአልማዝ ልጅ ክርስትና ድግስ የት ቢደረግ እንደሚሻል እየተነጋገሩ ሳለ ወይዘሮ መንበረ ሰዓት ለብሰው ድንገት ከተፍ አሉ። ገና ከመድረሳቸው በሪሁን ሚስትህን ሰብስብልኝ ብዬ ብዙ ጊዜ ስሞታ አቅርቤያለሁ ሲሉ አቤቱታቸውን ለአቶ በሪሁን አቀረቡ። ያበሳጫቸው ዋና ጉዳይ ወይዘሮ ሙሉ ሜላት ወንዶች ልጆች ጋር ሂዳ ከምታጠና እሳቸው አብረዋቸው ሆኖ ቢያጠኑ የተሻለ በመሆኑ እሳቸው ቤት እንድታጠና በማድረጋቸው ነው። ወይዘሮ መንበረ ግን ይህንን ምክንያት አልተቀበሉትም። ይልቅስ የልጄን ልጅ ከወንዶች ጋር ለማቀራረብና እንድትባልግ ለማድረግ እኔ ገብቶኛል፣ መንገድ እየፈለግሽ ነው ሲሉ ተናገሯቸው። አቶ በሪሁን ሁሉንም ከሰሙ በኋላ ባለቤታቸውን ወይዘሮ ሙሉን ከዚህ ጉዳይ እጃቸው እንዲያወጡ ነግሯቸዋል። አቶ ወጋየሁ መምህር ብርሃኑ በሚያስተምርበት ትምህርት ቤት ድረስ መጥቷል። አመጣጡ በሰላም አይመስልም። ባለቤቱ ትዝታና ጓደኛዋ የቤተሰብ እቅድ አገልግሎት እንዲጠቀሙ ቤት ለቤት ሲዘዋወሩ እሱ ቤት መምጣታቸውን ለመምህር ብርሃኑ ነገረው። እናም ሚስት ደጄ እንዳትደርስ ምከራት ሲልም አስጠነቀቀው። መምህር ብርሃኑ ትዝታ ስራዋን እየሰራች መሆኑንና መረጃውን ተቀብሎ መወሰን ያለመወሰን የራሱ ፋንታ መሆኑን ቢነግረውም ባለመስማማት ለጠብ እጁን አነሳ። በዚህ መሃል የትምህርት ቤቱ ዳይሬክተር አቶ በቃሉ ደርሶ ገላገላቸው። ጉዳዩንም ለሕግ አካላት እንዲያሳውቅ መክሮታል። አድማጮች፣ ክፍል 100 ንቃቃት ተከታታይ ድራማን ይዘንላችሁ ቀርበናል። ባለፈው ክፍል ድራማ በቴሌግራም አድራሻችን የምትመልሱትን የተሳትፎ ጥያቄ አቅርበንላችሁ ነበር። ጥያቄውን የዛሬውን ክፍል ድራማ ካሰማናችሁ በኋላ በድጋሚ እናስታውሳችኋለን።
ተመስገን። የባሰ ሳይመጣ እራቱ አለቀ።
እንዴ ምን ማለትክ ነው አበይ?
እንዴ እንደተዘጋጋችሁ በላናታ። ቆይ ምን ሆናችሁ ነው ደግሞ? እንዴ እናንተን እኮ ነው።
አይ አበይ ምንም አልነህ እኮ።
እንደ ሌላ ጊዜ መጎራረሱ ቢቀር ብይ ብላ መባባሉ እንኳን የታለ?
እንዴ አበይ ዝም ብለን ነው አልነህ እኮ አይደል እንዴ?
ግዛቸው በቀላሉ ዋሽተህ ልታልፍ ነው። ተናገር።
ገበታውን ከፍ ላድርገው።
አንተ ምንድን ነው የሆናችሁት? መልስልኝ እንጂ።
ምኑን ልንገርህ አበይ?
ይኸው ስጠይቃችሁ እንኳን እሷ ገበታ ላንሳ ብላ ተነስታ ሄደች።
እንዴ ስለ ጨረስን ነዋ።
ጥያቄ ስለጠየቅኩ ነው እንጂ።
እንግዲህ ይሆናል አንተ ነው የምታውቅ።
በላሁን ቀልዱን ተወውና ተናገር።
አይ አበይ እንዲሁ እኔ እኮ እንዲህ ስታስጨንቀኝ። እሺ በቃ ይኸው እሷ አልባ መሄድ ፈልጋ አትሄጂም ብያት ነው።
ለዛ ነው።
አውድ
ፀሐይ፣ ፀሐይ፣
እንዴ አበ
አቤት።
ነይ ወዲህ።
አቤት አበይ።
ምንድን ነው የሆንሽው?
ምንም።
አልባብ መሄድ ፈልገሽ ነው ወይ?
ካወቁት ለምን ጠየቁኝ?
ስትለጎሙብኝ ምን ላድርግ?
አዎ መሄድ አለብኝ ወንድሜ የገነነ ሊያገባ ስለሆነ።
እኮ። ለምን? እና ገና ከወር በኋላ ነው አላሉም እንዴ ሰርጉ?
ቢሆንስ ቀድሜ ሄጄ ብዙ ነገር ማዘጋጀት አለብኝ።
እኮ ሳምንት ሲቀረው ትሄጃለሻ?
አይበቃማ ጊዜው።
ቆይ ይሄን ያህል እንዴ ምን ልታደርጊው ነው አንቺ?
ለቤተሰቡ ያለሁት ብቸኛ ሴት እኮ እኔ ነኝ። እናት የለንም። ከድግሱ ጋር በተያያዘ ሁሉንም ነገር የሚያስተካክለው እኔ ነኝ። እንዴ
ኧረ ያለ አንቺ ድግሱ የሚቀር አስመሰልሽው እኮ።
አበይ ገና በርበሬው አልተገዛ። እሱን አዘጋጅቼ ማስፈጨት አለብኝ። ጤፍ አለ እንዴ!
ኧረ ምን ቅጡ፣ ገና ብዙ ነገር ነው የሚጠብቀኝ።
ቢሆንም
ገና እኮ ከዚህ ይዤ የሚሄደው እህል አለ።
ጣይቱ እንዴ፣ ስለ እሱም ተነጋግረናል። እህሉን እናዘጋጃለን ብዬሻለሁ አይደል እንዴ? እኔ እኮ ይዘሽ አትሄጂም አላልኩም አይደል?
በጊዜው ካልደረሰ ምን ያደርጋል?
ታዲያ ወር ሙሉ እዛ ልትሆኚ ነው አንቺ?
ያው ግዴታ ነው እንግዲህ።
ይኸው
የዚህም ቤት ስራ ማን ሊሰራልሽ?
የማስተካክለውን አስተካክዬ እሄዳለሁ።
ሌላውስ?
ህይወት ያለች ከሱ የሚቀረውን ደግሞ ግዛቸውና አለሙ እንደሚሆን ያደርጉታል።
ይኸውልሽ ጣይቱ ትሰሚኛለሽ? አንድ ነገር መረዳት ያለብሽ እኔ አትሄጂ ስልሽ ኃላፊነት ጠልቼ አይደለም። ይሄን ደግሞ ታውቂያለሽ እዲያ
ነው እንጂ።
ቆይ አንቺ የሁሉ ሲሆን እዛ ሸሸ ገዳሜ ልትይ ነው አይደለም?
ይህ እኮ የወንድሜ ሰርግ ነው፣ ሌላ አይደለም። በስንት ጊዜ አንድ የሚሆን ነው።
እንደው ሌላው ቢቀር የዚች የህይወት ጉዳይ እንኳን አያሳስብሽም?
እንዴት
ልትጠለፍ የነበረችን ልጅ ትተሽ ስትሄጂ ትንሽ
ሰዎቹማ ተቀጡ አይደል እንዴ? ደግሞ ሲያ አባቷና አያቷ ጋር እንጂ የተውኳት።
ቢሆንም እንደ እናት ሊያሳስብሽና ልትጠብቂያት ይገባል።
ቆይ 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 እስቲ እኔ የምለው ጣይቱ፣ ሰዎቹን በጣም የፈራሻቸው አንቺ አልነበርሽ እንዴ?
እሱንማ አውቃለሁ።
ታዲያ
እኔ እንደምሆን አደርገዋለሁ።
ብቻ በአሁኑ ሰዓት መሄድሽ የማይሆን ነገር ነው።
ለምን?
ግዛቸው እንዳለሽ ሳምንት ሲቀር ትሄጃለሽ።
አበይ ለምን እንደሚሄድ ነግሬዎት አይደል? አባቴና ወንድሞቼ
በቃ ጨረስኩ እኮ።
ሳይሰሙኝ።
ሰማሁሽ እኮ።
ለቤተሰቦቼ በዚህ ጊዜ እንኳን ላልሆናቸው ነው እንዴ? ምንም መሄድ አለብኝ።
ጣይቱ እንዴ አሁን ለምን ሌላ ነገር ታስቢያለሽ አንቺው?
ጥሩ ነዋ እንግዲህ ጥሩ። ለመሄድ ከወሰንሽ ተመልሰሽ እዚች ቤት እንዳትመጪ።
ሁለት ቡድን ነው የተቋቋመው። ሁለቱም ቡድኖች ሴቶችና ወንዶች አሉበት።
የእኔ ምድብ የት ነው ሜላት?
ያሬድ፣ የሁላችንንም ስም ማስታወቂያ ሰሌዳ ላይ ለጥፌዋለሁ። ልጆች ሂዱና እዩ።
ለምን አንቺ አትነግሪኝም?
ሄዳ ያለች አይደል እንዴ?
ሳሙኤል፣ በእኔና በሜላት ንግግር ጣልቃ ባትገባ ይሻልሃል።
ከገባውስ ምን ታደርገኝ?
እናንተ አታርፉም እንዴ?
እየሰማሽው አይደል?
ሁለታችሁም ስሙኝ። ከዚህ በኋላ አንበላችሁ ነኝ። ቡድናችንን በተመለከተ የምላችሁን ነው የምታደርጉት።
እስክመለስ ግን ወደ ቤትሽ እንዳትሄጂ።
ሜላት ዝም በይውና ሂጂ።
አባቢ ከመጣ ብዬ እኮ ነው።
እመጣለሁ ብሎሽ ነበር?
ጠዋት ነግሬው ነበር። በአምበልነት ስለተመረጥኩ ሁለቱም ቡድኖች ስደለድል አብረኸኝ ሁን ብዬው እሺ ብሎኝ ነበር።
ሰዓቱን ነግረሻቸው ነበር?
አዎ 9:30 ብዬው።
አሁን እኮ 10 ሰዓት ሆኗል። ስራ በዝቶባቸው ቀርቶ ይሆናል።
እመጣለሁ ብሎኝማ አይቀርም። እኔ አባቢን እጠብቃለሁ። አንተ ሂድና ምድብህ እኔ።
እኔም እንደ ያሬድ ሄጄ ልኝ።
አዎና እና ልንገርህ፣
ከያሬድ እኩል ነው የምታየኝ?
አንተም እሱም የትምህርት ቤት ጓደኞቼ ናችሁ።
እትዬ ሙሉ ያሉትን ረሳሽው? እንደ ወንድምና እህት ሁኑ ብሎ አልነበረም?
እህትነትና ወንድምነት ሌላ፣ የእግር ኳስ ቡድን ሌላ።
እኔ ግን ቀድሜ አይቼዋለሁ። ግን
አባቢ መጣ እመጣለሁ ብሎኝ አይቀርም አላልኩህም ነበር?
ሜሉ በጣም ይቅርታ።
አይ አባቢ፣ ሁሉም ነገር ካለቀ በኋላ ነዋ የምትመጣው።
ይቅርታ አልኩኝ እኮ ሜሉ። ሳሙኤል ደህና ነህ?
ደህና።
እና ሁሉንም ነገር ጨርሻለሁ ነው የምትይ?
ቡድኖቹን እንደገና እናዋቅር።
የእኔ ተሳትፎ እንዲታከልበት ትፈልጊያለሽ?
ቀድመህ መተህ ብታግዘኝ ደስ ይለኝ ነበር።
ግን እኮ አላቃተሽም። ሁለቱም ቡድኖች ውስጥ አራት አራት ጎበዝ ተጫዋች መድበሻል።
ሜሉ አምበል አድርገውኛል አይደል ያልሽኝ?
ካላመንከኝ ሳሙኤልን ጠይቀው።
እውነቷን ነው፣ አምበላችን ሆናለች።
ቡድኑን እንዴት እንዳዋቀረችው ስትነግረኝ እኮ አሰልጣኝነቱንም የተረከበች መሰለኝ።
ሜላት ምንድን ነው ያደረግሽው?
ያሬድ መጀመሪያ አባቷን ሰላም በል።
ይቅርታ የሜላት አባት ሰላም ኖት?
ማን ነው ስምህ?
ያሬድ።
ለምንድን ነው የተከፋኸው?
ሜላት ናታ።
ምን አደረግኩህ እኔ?
የተመደብኩበትን ቡድን አልፈልገውም።
ለምን?
የአንቺ ቡድን ውስጥ ነዋ መሆን የምፈልገው። ሳሙኤልን የአንቺ ቡድን ውስጥ አድርገሽ እኔ ሌላ ቡድን ውስጥ ትከችኛለሽ እንዴ?
እኔ ምን ላድርግህ? አርፈህ የተመደብክበት ቦታ አትሆንም።
አልፈልግማ።
ለምን?
እኔ የሜላት ቡድን ውስጥ ነው መሆን የምፈልገው። ከፈለገ ሳሙኤል እዛኛው ቡድን ይግባ።
አልገባም።
እኔም አልገባም።
ቆይ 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 ቆይ፣ የምን ሽኩቻ ነው? ለምንድን ነው ሁለታችሁም የሜላት ቡድን ውስጥ መሆን የፈለጋችሁት?
ሜላት ጎበዝ ስለሆነች።
እኔ ደግሞ አንዴ ስለተመደብኩ አልቀይረውም።
ወደፊት እኮ ከሌላ ትምህርት ቤት ጋር ግጥሚያ ሲኖረን ከሁለቱም ቡድን ነው ተጫዋች የምንመርጠው።
እንደዚህ ከሆነ የትኛውም ቡድን ውስጥ ብትሆኑ ችግር የለውም።
ለምን እንደገና ቡድኑን አታዋቅሪም?
እንደገናማ አይሆንም።
ለሳሙኤል አዳልተሽ አይደል? በቃ ይቀይረኝ።
አልቀይርም።
ሜላት፣ እኔ አንድ ሀሳብ አለኝ።
ምንድን ነው?
ቁጥር ሊያዝላቸው ተስማማላችሁ?
ሜላት በመደበችን ቡድን ውስጥ ብንሆን አይሻልም?
የሜላት አባት ቁጥር ያዙልን።
ሜላትስ?
አልስማማም ካሉ ያዝላቸው።
እሺ፣ ከ1 እስከ 5 ቁጥር ይዣለሁ። ያወቀ የሜላት ቡድን አባል ይሆናል። ሳሙኤል ጥራ።
1።
አይደለም። ያሬድ?
3።
አላገኘውም። ሳሙኤል?
2።
ሳሙኤል አግኝቶታል። ስለዚህ የሜላት ቡድን አባል ሆኖ ይቀጥላል።
አይቻልም፣ አይሆንም።
በቃ ቁጥሩን አገኘሁት እኮ።
አንተ ምን አገባ?
ልትጣሉ ነው እንዴ? በሉ ተላቀቁ። ተው አልኳችሁ እኮ።
እንዴ ትዙ የት ሄድሽ?
መኝታ ቤት ነኝ። ብርሽ መጣ?
አልመጣም።
ሳይነግረኝ የት ነው የሄደው?
እንጃ። እኔ የምለው የሰራሁልሽ ፍርፍር አልጣፈጠሽም እንዴ?
ቆንጆ ፍርፍር ነው።
ምንም አልነካሽውም እኮ። የለፋሁበትን ፍርፍር እንዲያው ቀሚስ ስትቀይሪ ታቀዘቅዢው።
ቢቀርብኝ ይሻላል።
አልበላም ማለትም አይቻልም።
ላቀች ይቅርብኝ፣ ለእኔ ባዶ ሻይ ቅጂልኝ።
አንቄሽ ትጎርሻታለሽ።
ባልንጀር ደግሞ ይቅርብኝ ማለት አይገባሽም?
ኧረ ይገባኛል ትዙ። እኔ አቃልጄ ላበላሽ መጣሬ እንጂ የሆንሽው ነገር አለ እንዴ?
እባክሽ ዝም ብለሽ ሻዩን ብቻ ቅጂልኝ።
እሺ። ይኸው።
ቅመም ለምን ጨመርሽበት?
ሻይ የምትወጂ እንደሱ ስለሆነ ነው።
ዛሬ ግን ያሰኘኝ ያለ ቅመም ነበር። አንሺውና አንቺ ቁርስሽን ብይ።
ለምን? መጀመሪያ ግን ሌላ ነገር ልስራልሽና።
አልፈልግም። እባክሽን ምግብ ከዚህ ጋር ዞር አድርጊው።
ዛሬ ቀን እንዲሁ በሰላም አውለኝ አላልሽም እንዴ? ወይ የሆንሽው ነገር ታለ።
ምን ሆንኩ?
ጠርተሽኝ መጣሁ፣ ያዘሽውን ምግብ ሰራሁ። አልበላም ማለትሽ ታያንስ። ወይ አሁን የተገለጠልኝ።
ምኑ?
እንዲሁ ነጭ ነጭ ያረገሽ ነገር ነዋ።
መገልፈጡን ትተሽ አትናገሪ።
ትዙ እንዲያው ቁጣ ቁጣ የሚልሽ ምግቡም ሊጥምሽ ያልቻለ የነፍሰ ጡር ወግ ስለሆነ እችላለሁ። አይዞሽ።
ትልቅ ነገር ደርሰሽ ያወቅሽበት ይመስል ጉራሽን አትንፊ።
አቡሽን ተወለድሽ ብዙ ዓመታት ስላለፉ የእርግዝና ምልክቶች ቢረሱሽም አይፈረድብሽም ትዙዬ።
ደግ አደረኩ።
እየመከርኩሽ ያለሁት እኔ ላይ የምታሳየውን ቁጣ ሌላ ሰው ላይ እንዳትደግሚው ብዬ እኮ ነው።
ማንን የመሰለ ሰው ላይ?
ሊታከሙ የሚመጡትን ደንበኞችሽ ላይ ነዋ። አለዚያ ግን
እንዳይጣሉኝ ሰጋሽልኝ።
አሁና እንዲያውም በበጋሻው እናት ወሬ ብዙ ደንበኞች አሳጥተውኛል ትትይም አልነበር?
አመሰግናለሁ። አሁን ቁርስሽን ጨርሰሽ
ላቀች። ደህና አደራችሁ።
ደህና አደርክ ጋሼ። ግባ ቁርስ እንብላ።
በላሁ በላሁ ብይ።
ወደ ስራ ትሸኘኛለህ ብዬ ወዴት ሄደህ ነው?
እንዴ ከፖሊስ ጣቢያ ስለደወሉልኝ ደርሼ ልምጣ ብዬሽ እኮ ነው የወጣሁት። ትዙ
ጋሼ እኔ እዛ ጋር በላለሁ። ና ተቀመጥ ና።
ኧረ ብይ ግድ የለም።
እና ይሄን ያህል ያስቆይሃል? ላቀች ምግቡን አርቂልኝ እያልኩሽ።
ምን ነው? ምንድን ነው ትዙ?
እንዳትከተሉኝ።
አመመሽ? ትዙ ወዴት ነው የምትሄጂው?
ጋሼ ተረጋጋ። ባልንጀር ምንም አልሆነች፣ የእርግዝና ምልክት ነው።
አረ ነው እንዴ? እሺ ታዲያ ልከተላትና ወይ?
ግድ የለም ጋሼ፣ ምንም ስላልበላች የሚወጣ ነገር የለም። ትመለሳለች።
ተይ አልተከተልከኝም ብላ ደግሞ እንዳትቆጣኝ አስቤ እኮ ነው።
አይ ጋሼ፣ ባልንጀር ብትከተልም ለምን ተከተልከኝ ትትል፣ ብትቀርም ደግሞ በተመሳሳይ ስሜት ለምን ቀረህ በማለት መነጫነጩ አይቀርም እኮ።
ልክ ነሽ ልክ ነሽ። ረስቼው ነው እንጂ አቡሽን ያረገዘች ጊዜም እንደዚህ አይነት ስሜት እንደነበራት ትዝ ይለኛል።
ስለዚህ የጓደኛ የእርግዝና ለውጦች ለአንድ ለሁለት ወር ታግሰ መኖር እንደሚገባህ ማሳሰቢያ ነው።
ባለቤቴን ወድጄ የምትሰጠኝን ልጅ በጉጉት እየጠበቅኩ አይደለም። ያለ ምክንያት ብትቆጣኝ እንኳን እንደው ለመታገስ የወሰንኩ ባል ነኝ።
ግሩም መልስ ነው ጋሼ።
ስትመለስ የምትነጫነጭበት ምክንያት እንዳይኖር ገዋንና መጽሐፌን ላዘገጃጅ።
ጥሩ ጥሩ ነው ጋሼ። እሱን እያረክ ፖሊስ ጣቢያ ሄጄ ነበር ያልክበትን ጉዳይ እንዲሁም ሚስጥር ታልሆነ ትነግረኝ?
አይ ወጋየሁ የሚባል ሰውዬ ትምህርት ቤት ድረስ ሊጣላኝ መምጣቱን አልሰማሽም ላቀች?
ምን አረከኝ ብሎ?
አንተና ባለቤትህ ስለ ስነ ተዋልዶ ጤና የምታወሩትን ለምን አትተውም ብሎ ነዋ።
ሐዘን ቤት ወይዘሮ ስንታየው ሲሉ የነበሩትን ሰምተዋል ማለት ነው
መሰለኝ።
እሺ።
ከንግግር ባለፈ መዛትም ፈልጎ ነበር።
እውነት?
አዎ። አለቃዬ በቃሉ ለፖሊስ ልታመለክት ይገባል በማለት ስለመከረኝ ያው ሪፖርት አድርጌ ነበረ።
ተምትሰራበት መጥቶ ይህን ታደረገማ ደግ አርገሃል።
እናልሽ ዛሬ ፖሊስ ጠርቶ ሲጠይቀው መጸጸቱን ለፖሊስ ገለጸ።
ውሸት! ወጋየሁ እኮ የታወቀ ሞገደኛ ሰው ነው።
ኧረ
ፖሊስ ፊት የተጸጸተ መስሎ ያሰበውን ሊፈጽም አስቦ ይሆናል።
አይ ትምህርት ቤት ድረስ በመምጣት ያደረገው ነገር ወንጀል መሆኑን ፖሊሱ ስለገለጸለት በስሜታዊነት እንዳደረገው ገልጾ ይቅርታም ጠይቆ ነው የሄደው።
ኧረ እንዲሁ ይገርማል።
መጣሽ ትዙ? አመመሽ እንዴ?
ደህና ነኝ። እቃዎችን ይዛ እንውጣ።
ስራ ለመስራት የሚያስችል ጤና አለሽ? ካለሽ እሺ እንውጣ።
እንዴ የበላሁበትን አነሳስቼ ስታጣጥብ ታገሱኝ።
እስካሁን ምን ትሰሪ ነበር?
አሁን ነው የጨረስኩት። ጋሽ የሁለተኛ ልጅህ እርግዝና ትልቅ ትዕግስት እንደሚሻ ተወዲሁ ተረዳ። እንግዲህ
አሳምሬ አሳምሬ ነው እንጂ የተረዳሁት።
እንዲያው ወደ ቁም ነገሩ እንመለስና ጋሽ፣ እንዲያው ተናንተ ባላቅም አንድ የሚከነክነኝ ነገር ነበር።
ላቀች ስራ አለን። አንቺም እደጅ አስረሻት የመጣሽው ላም እንዳለች ረሳሽ ልበል?
ትዙ የስራ ሰዓት ገና ስለሆነ ምን አለ የከነከናትን ጥያቄ ትጠይቀን።
ሰዓት አልፈጅም ትዙ። እንዲያው ይሄን ነገር ለምን እርግፍ አርጋችሁ አተውትም ለማለት ፈልጌ ነው።
የቱን?
ተወይዘሮ ስንታየው ያጣላችሁን ነገር ነው። ባልንጀርም ተነ ጓደኛዋ የሆነችው የታወቀ ነው።
ስራዬ እኮ ነው። እሱን ትቼ ምን ልሆን ነው?
አንተም ተማሪ ቤት መጥቶ የሚጣላ ጠላት እያፈራ መሆኑን አሁን አልነገርክንም?
ላቀች፣ ስሜትሽ እኮ ይገባኛል።
እንዲሁ ታዲያ ሁሉንም ትቶ ለራሳችሁ ለልጆቻችሁ ትትሉ መኖር አይበጅም ትላላችሁ?
በእኛ እምነት የምንኖረው ላልሽው ዓላማ ነው። የምታምኝበትን እውነት ስትኖሪ እኮ ዞሮ ዞሮ ያው ለራስሽም ለቤተሰብሽም ኖርሽ ማለት አይደለ?
ምን ጥያቄ አለው?
ከዚህ እምነት በመራቅ የምትኖሪው ኑሮ ምን ትርጉም ሊሰጥ ይችላል? ላቀች፣
እንዲሁ ጥንካሬያችሁንም ሆነ በጎ ሀሳባችሁን አሳምሬ ያውቃለሁ። ነገር ግን በእናንተ የሚደርስ ጥቃት ደግሞ ያሳስበኛል።
በደንብ እናውቃለን። ግን ብርሽ እንዳለው
እናንተ ቤቶች
በጋሻው ናና፣ ምንድን ነው? ናግባ።
እንዴት ናችሁ?
ምንድን ነው? ምን ሆነሃል?
ምን ሆነሃል በጋሻው?
ኧረ ጉድ ሆነናል።
ምንድን ነው?
ከደጅ አሰርሻት ላም በጠና ታማ እያቃሰተኝ።
ምን?
ኧረ ጉድ!
ፀሐይና ግዛቸው እንደተኮራረፉ ነው። እራታቸውን በዝምታ መመገባቸውን ያስተዋሉት አቶ ይልማ ምክንያቱም ቢጠይቋቸውም ለመናገር ፈቃደኛ አልሆኑላቸውም። ምክንያቱም ግዛቸው ፀሐይን ለወንድሟ ሰርግ ጊዜው ሲደርስ ነው የምትሄጂው በማለቱ መሆኑን ተገንዝበዋል። ነገር ግን እሳቸው የግዛቸውን ሀሳብ ነው የሚደግፉት። የፀሐይ ሀሳብ ደግሞ ቀድሞ በመሄድ ለሰርጉ የሚያስፈልጉትን ነገሮች ማዘጋጀት መሆኑን የተገነዘቡት አቶ ይልማ እንግዲህ ለመሄድ ከወሰንሽ ተመልሰሽ እንዳትመጪ ሲሉም አስጠንቅቀዋታል። አስፋው ሜላት የእግር ኳስ ቡድን ስታቋቁም ለማገዝ እገኛለሁ ቢልም አርፍዶ ነው የደረሰው። ለዚህም ይቅርታ ጠይቋታል። ጓደኞቿ እሷ ቡድን ውስጥ መሆን ቢፈልጉም በተለይ ያሬድ ሌላ ቡድን ውስጥ በመካተቱ ተናዷል። በዚህም ከሳሙኤል ጋር ግጭት ውስጥ ገብቷል። ይህንን የተመለከተው አስፋው ቅራኔያቸውን ለመፍታት ሊያስማማቸው ሞከረ። እጣ እንዲያወጡ በማድረግም በቡድናቸው ውስጥ ሊደለድላቸው አደረገ። ሁለቱም በሜላት ቡድን ውስጥ ለመካተት ካላቸው ጉጉት የተነሳ በእጣ ውጤት ሊስማሙ አልቻሉ። ጠቡ ወደ አካላዊ ግጭት ማምራቱን የተመለከተው አስፋው ሊገላግላቸው መሀላቸው ገባ። ትዝታ ከመጸነሷ ጋር ተያይዞ አመሏ ተለዋውጧል። ይህንን የተገነዘበችው ላቀች እንደ አመሏ ይዛታለች። ከውጭ ለገባው ለባለቤቷ ለመምህር ብርሃኑ ለውጧን እንዲገነዘብ እየነገረችው ነው። ትዝታ ወጣ እንዳለች ላቀች ስጋቷን ለመምህር ብርሃኑ ነግረዋለች። ትዝታ ለአደጋ ከምትጋለጥ የቤተሰብ እቅድ አገልግሎቱን ማስተማሩን ብትተው ይሻላል ስትል፣ በዚህ ሀሳብ መምህር ብርሃኑም ሆነ ትዝታ አልተስማሙ። አድማጮች፣ ክፍል 100 ንቃቃት ተከታታይ የሬዲዮ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ፣ ተዋንያን ፍሬዮት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ መርሻ ጌታሁን፣ ወንጌል እሸቴ፣ ዳንኤል ምግባሩ፣ ህሊና ሲሳይ፣ ዳንኤል አበበ፣ ቅድስት ሲሳይ፣ ጸደኒያ ሙሉጌታ፣ ሽመልስ ቴዎድሮስና አዶናይ ንጉሴ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ቀደም ሲል በመግቢያችን ላይ እንደጠቆምናችሁ ለዛሬም በቴሌግራም አድራሻችን የምትመልሱትን የተሳትፎ ጥያቄ አዘጋጅተናል። በእናንተ እምነት በንቃቃት ሬዲዮ ድራማ ክፍሎች የሚነሱት ማህበራዊ ጉዳዮች በተለይም ጎጂ ልማዳዊ ድርጊቶችን በተመለከተ የቀረቡት ርዕሰ ጉዳዮች ህብረተሰቡን ለማስተማር ያላቸው ጠቀሜታ ምንድን ነው? ምላሻችሁን በስልክ ቁጥር 094408 8998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።